ገበናሽን ውጭ እናወጣለን ከባልሽ እናጣላሻለን እያሉ ያቺ ምስኪን ሴት ለሁለት እንትን ሲሏት አያሳዝንም? አሁን እነሱ ቤት ያለ ጉድ ነው፣ ግን አይነገርም።
እናንተ ቤት
በግልጽ ኬኩዬ ራሳቸው ካወሩት ራሱ አሁን ትናንት
እናንተ ጋር አይደለም እንዴ ያለው? እናንተ ስለ ሰው ስታወሩ አታፍሩም? ትንሽ እንደዚህ ይዘንሃል፣ ከሴት ጋር እንደዚህ አድርገንሃል። ኧረ እባክሽ ተይ እንጂ። ይሄ የወረደ ንግግር ነው። ይሄ የወረደ እሳቤ ይባላል። ሲጀመር ለቢኒያም ሽታዬ አይደለም ለእኛ እንኳን እኛ ማንም የሚያውቀን ሰው የለም። ለእኛ እንኳን ተኝታችሁ የማታድሩ የትልቅ ትንሾች ናችሁ እናንተ፣ የትልቅ ትንሽ እቺን ሀገር ልታፈርሱ ቆርጣችሁ ታጥቃችሁ የተነሳችሁ ናችሁ እናንተ። ማን ስለሆንሽ ነው አንቺ መጥተሽ እዚህ ጋር ስለኛ የምታወሪ? ቤተክርስቲያን እንደዚህ እንደዚህ ምናምን ምን አገባችሁ ስለኛ ቤተክርስቲያን? መጀመሪያ ያንን ቅቅሌ ነው ማን የሚባለውን ልጃችሁን እብድ እሰረው። መጀመሪያ ቅቅል ነው ማን የሚባለው ስሙ? ቅቅሌ ነው ማን ነው የምትሉ ስሙ? ቢኒያም ፍየሌ ማን ነበር ስሙ?
ቀለሜ።
ቀለሜ ቀለሜ። ያው ቀለሜ እኮ ስሙ ስሙ ራሱ አያዝልኝም እኔ።
በነገራችን ላይ ኬኩዬ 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 በነገራችን ላይ ቆይ ቤቴን ላስጎብኛቸው እስኪ።
እሺ ቅድም እኮ ይኸውልህ፣ ቅድም እኮ ቢኒ አንተን ስትናገርህ አንተ ደግሞ ዝም አልካት። አንዳንድ ጊዜ ይኸውልህ ጴንጤ ሲሳደብ በስድብ ነው፣ ሲራገጥ መራገጥ ነው። በቃ ትረግጣቸዋለህ፣ አርፎ ይቀመጣሉ። እምቢ ካሉ እዛው ቅቅሌ ጋር ሄደው እዛው ይቀቀሉ እንጂ ብድግ ብሎ መጥቶ እዚህ ማንም መምህራኖቻችንን መሳደብ አይችልም።
ይታያችኋል ቤቴ፣ ይታያችኋል ቤቴ። የምጠጣው መጠጥ ይሄ ነው። ይኸውላችሁ ምን መሰላችሁ?
አቤት ተመልከት እንግዲህ ይኸው።
ይኸው ቤቴ ይኸው ቤቴ ያለሁበት ቤት ይኸው ያለሁበት ቤት share አድርጉላቸው።
ይሄን ይመስላል። ይኸው።
ቆይ ቆይ፣ ይሄ መኝታ ቤቴ ነው። ይሄ ሻወር ቤቴ ነው። ይሄ ነው ቤቴ። ይኸው ቆይ ቆይ፣ ይሄ ደግሞ አብሮኝ ያለ ልጅ አለ፣ በረከት የሚባል በረከት አለ።
ቢኒ በጣም ነው የሚያምር ቤት።
ይኸው ይሄ የእሱ ሻወር ቤት ነው፣ የእሱ መኝታ ቤት ይኸው ይኸው ጀበናዬ፣ ይኸው ጀበናዬ፣ ይኸው ይታያችኋል።
አንደኛ አንተ አልፋል፣ በቃ አልፋል።
ይታያችኋል፣ ይታያችኋል ቤቴ፣ ይታያችኋል ቤቴ፣ ይታያችኋል ቤቴ፣ ይታያችኋል ቤቴ፣ ይታያችኋል ቤቴ፣ ቤቴ ይህን ይመስላል።
አዎ ጀግና። አዎ።
ይታያችኋል ቤቴ። By the way የዱባይ ቤቴም እንደዚሁ ነው ማለት እንትኑ ማለት ነው ያለ ፎቶ እና ሰው ስንቴ ነው የሚያገባው?
አልፋል ቢንዬ፣ አልፋል፣ 100% አልፋል።
ይታያችኋል።
አቤት ቀለሜ ዛሬ ጨሰ።
እና እኔ ዝሙት አልወድም።
አቤት ቀለሜ፣ አቤት ቀለሜ እግዚአብሔር
በነገራችን ላይ ዝሙት አልወድም እና ቤቴን ይመስላል። ይኸው ኬኩ እና አንድ ክፍል ታርፋለህ።
አረ እመጣለሁ፣ አዘጋጅልኝ።
አዎ እግዚአብሔር በማይከብርበት ቦታ አልውልም። ቤተሰቤን እወዳለሁ። እናንተ ሟርተኞች።
እኔ ቢኒ ለአንተ ምስክር ነኝ ለአንተ።
የቱ ጋር ነው ያለው ቢንዬ? አሁን ይኸውልህ ቅድም አንተን አሁን ቅድም ለማሸማቀቅ ማንም ሰው እኮ ያውቃል ቢንዬ። አሁን ይኸውልህ ማንም ሰው ያውቃል። እነሱ አንተ ላይ ማለት ትንሽ ነገር ቢያገኙ እንኳን ተውና እንደዚህ አግኝቶ ይቅርና ካሜራውን ሁላ access ያደርጋሉ ከፈለጉ። እነዚህ የመጨረሻ ወራዳ እኮ ናቸው። ወራዳ፣ የመጨረሻ ወራዶች። እነሱ አንተ ላይ የሆነ እንደዚህ ከሴት ጋር ምናምን ይዘው ለሰከንድ ለአንድ ሰከንድ ማለት ነው አያቆዩትም፣ አየር ላይ ያወጣሉ። ማስረጃ ያለኝ ምናምን ትላለች እንደ አሮጊት።
ሰሙ by the way እኔ እንዳልኳችሁ ትዳር አለኝ፣ የተከበረ ትዳር አለኝ። በጣም ጸልዩልኝ። በጣም መወዳት የማፈቅራት ሚስት አለች፣ ልጆች አሉኝ፣ ቅድም እንዳሳየኋችሁ እና እኔ የዝሙት መንፈስ ነፍሴ ነው የሚጠየፈው። እና ድሮ ታውቃላችሁ የዛሬ ምናምን ዓመት አመንዝራ ዘማዊ ነበርኩ። የህይወት ታሪኬን ተናግሬያለሁ። እኔ ቀልጄ አላውቅም። ኪዳኔን አከብራለሁ፣ ኪዳኔን አከብራለሁ። እና ክፈተው እንትን ነው ንፋስ ይግባ። እና ምንድን ነው መሰላችሁ አሁን ቢንያምን ከሴቶች ጋር አገኘ ነው ምናምን እንዴ! እኔ አሁን ሌሎቹን ስለገለጥኩ ነው እንዴ?
ሌሎቹ ስላጋለጥኩኝ ነው እንዴ ከዚህ በፊት ማለት ነው። እኔ እኮ በውሸት እኮ አልናገርም። በእውነት ቢንያምን ማስረጃ ያለኝ ብላችኋል። ይኸው እኔ በሙሉ ድምፅ እናገራለሁ። ልቀቁ።
ቆይ ቢኒ፣ እነሱ አሉ አይደለም እንዴ? ግብረ ሰዶማውያን ቤተ ክርስቲያን ውስጥ ወንድና ወንድ የሚያደርጉ እነሱ አሉ አይደለም እንዴ? ምን ተአምር ነው ይሄ? እንደው ይሄን ያክል እኮ ተጨንቀ ማብራራት እኮ የለብህም እኮ፣ ማብራሪያ መስጠት እኮ የለብህም፣ አይጠበቅብህም። ቪዲዮ አለኝ ካለች ቪዲዮ ቢኒዬ፣ ቪዲዮ አለኝ ካለች ታምጣልን።
በነገራችን ላይ ለምን መሰለህ
በቃ ቪዲዮ ካላት ትልቀቀው።
እኔም ቅድም ያልኩት ከመምህር ምህረተአብ ጋር አንዲት ልጅ ምናልባት እዛ ዱባይ አንድ ቦታ ሄጃለሁ እና ምንድን ነው ጁስ መጠጫ ነው መሰረቱ እና ካፌ ነው እና ካፌ ነው።
አንድ እሱ ነው። ለምን ትዋሻለህ?
እኔ በእውነት የምነግራችሁ ምግብም ስበላ የነበርኩት አለበሻ ነው። ከመምህር ምህረተአብ ጋር ምግብ ስንበላ አላበሻ ነው የበላ ነው ማለት። አላበሻ ደግሞ ፕሮቴስታንት ነች፣ በጣም የምትወደድ፣ ፎቶዋን ሁሉ ያሳያችሁ እችላለሁ ማለት ነው። አብራ ፎቶ የምትነሳ አትከፍሉም ትለን ነበረ። እኔንም ምህረተአብንም በፍጹም አትከፍሉም ገንዘብ ብላ ነው፣ መክፈል አለብን፣ ለስራ ነው የከፈትሽው ብለን ነው በአክብሮት እና በዚህ አጋጣሚ አላበሻ ባለቤት ስላደረግሽልን ቀና ፍቅር ከልብ እናመሰግናለን እና ከልብ እናመሰግናለን። እና እኔ የትም ቦታ ሄጄ አላውቅም። በመሰረቱ እኔ እኮ ድሮ እኮ እናንተ እኮ እንዴ እኔ እኮ ድሮ ቺቺኒያ እኔ ምን ላፎንቴ እኮ ሲከፈት የጨፈርኩ ሰው ነኝ። እነ ብጽዓት ጋር እኮ ዋልያ ኒያላ በሉ ምን ቦታ እኮ ሲጨፍር የነበርኩ ነኝ። እና እንዲህ አይነት ነገር አያምረኝም። እና ግን የቅድሟ ልጅ አሁንም ያቺ ልጅ ከሆነች ምን አደርጋለሁ? እዛ ሞል ላይ ሱቅ ያላት ከሆነች ለዛም ሰላም ብለሽኛል። መጨረሻ ላይ የዮናታን አክሊሉ ቡችላ መሆንሽን አጣራው ማለት ነው። ማለት እዛ ከዱባይ ሰውን የምታሰባስበ ያንቺ እንደሆንሽ እነ ቀለሜ group። በማግስቱ ግን ስመጣ አላገኘሁሽም። እኔ ያ ማለት እንደው ያታለ ያ ማን ነበር ስሙ? እሱ ካለ ምናልባት ማታ ላይ አስገባዋለሁ እና ይነግረኛል። የእሷ ቦታ ከሆነ ቦታውን እጠይቀዋለሁ እንጂ ሌላ በውሸት የሚከብር እግዚአብሔር የለም። አሁንም በኦርቶዶክስ ላይ የምትዋሹት ውሸት በግለሰቦች ላይ ደግሞ መዋሸት ጀምራችኋል። እና እኔ ለኪዳን የታመንኩኝ እግዚአብሔር ኪዳኔንም ይጠብቅልኝ የምኖር ሰው ነኝ እና ከሴት ጋር አገኘ ነው እንዲህ ምናምን አንደኛ እኔ ምንም ምን ይሰራልኛል እናቴ፣ ምን ይሰራልኛል?
ቴካ ቪዲዮ ልኬልሃለሁ እያለኝ ነው ቢኒዬ። ቪዲዮ ግን እኔ አሁን ማጫወት አልችልም።
በነገራችን ላይ አዎ አንድ ልናገር የፈለግኩት የተናገርኩት ምንድነው፣ አሁን ግብረ ሰዶም የሚል ቃል ሲያነሳ ነበረ ኬኩ።
በዚህኛው
በግልጽ ልንገራችሁ፣ እኛ አይደለንም ያልነው፣ እራሱ ፓስተር ደረጀ፣ የፕሮቴስታንት ፓስተር ደረጀ የጋብቻ council እራሱ እኮ በአደባባይ ተናግሯል። ስዩም አንቶኒዎስ፣ ዶክተር ስዩም አንቶኒዎስ እኮ በአደባባይ ተናግሯል እኮ። እኛ አይደለንም ያልነው፣ በአደባባይ ተናግሯል።
አይደለንም።
ግብረ ሰዶም
ወንጌላውያን ጭምር ቢንዬ፣ ወንጌላውያን ቤተክርስቲያን ውስጥ ሰው እየደፈሩ ነው።
እራሳቸው ተናግሯል።
ሰው እየደፈሩ ነው።
እኛ አልተናገርንም፣ ራሳችሁ ፓስተሮቹ ናቸው የተናገሩት።
እራሳቸው የነገሩት። በቃ።
ከዛ በተረፈ ግን በአብይ ዘመን እንደምታውቁት ፊርማው ተፈርሟል ማለት ነው። በቃ ፊርማው ለምን ተፈረመ ብለን መናገራችን የዜግነት ግዴታ ነው። ዞሮ ዞሮ ይሄ ነው። ውሃ እየጠጣችሁ፣ እኔ ገና ቁርስ አልበላሁም። ለማንኛውም አንድ ነገር ለአንተና ለአቢ ልናገር፣ ለአንተና ለአቢ ልናገር። አቢ እየሰማሽኝ ከሆነ ማለት ነው። ባለፈው አኩርፈሽ ነበረ። አንድ ወንድም መጥቶ ይቅርታ ጠይቆ ሲወጣ ኦርቶዶክስን ይሳደብ ነበረ ከዚህ በፊት ብላችሁት ይቅርታ። በነገራችን ላይ ያን ስራ የሚሰራው ልጅ እኔ አግኝቼዋለሁ። ሄኖክ ይባላል። ሄኖክ ይባላል። ልክ ይገባና ልክ አሁን ቢንያም እንደተቀረቀረው፣ አሁን ቢንያምን አይታችሁታል አይደለ? ከውስጥ አለ ቢንያም፣ ድምፁ ይሰማል። ቢንያም ደህና ነህ? ይኸውላችሁ ቢንያም አሁን ቅድም የተሆነ ነው ስትለው አልነበረ? ልክ እንደዛ ገብቶ ተቀምጦ የዘሪቱን መዝሙር የሚለቅ ልጅ አለ። ሄኖክ ይባላል። ይሄ ልጅ by the way ሄኖክ ይባላል እንጂ ያኔ መዝሙሩ ሲለቅ የነበረው ይሄ ልጅ ነው፣ ሄኖክ ነው። እኔ አጣርቻለሁ በግልጽ። ሌላ ወደ የዛኑ ቀንም ደገመው በነገራችን ላይ። ከዛ መጨረሻ ላይ ያው ማድረግ ያለብኝን ነገር አድርጌያለሁ እና ዞሮ ዞሮ እውነታው ይሄ ነው። እግዚአብሔር ደግሞ መልካም አምላክ ነው። እግዚአብሔርን መፍራት ይጠቅመናል እና ከልብ ነው የምወዳችሁ። እንግዲህ ሰበር ነው የገባሁት። አሁንም እቺ ልጅ የምታውቋት ሰዎች
አዶናይ mute አድርግ።
አዶናይ በመድኃኒዓለም mute አድርግ። አርፈህ ስራህን አሰራም እንዴ?
አስገባኝ ብሎኝ እኮ ነው ያስገባሁት።
አዎ። እና ምን ልላችሁ ነው?
አስገባኝ ብሎኝ ነው። ቀጥል አንተ።
እኔ እግዚአብሔርን ፈርቼ ዘመን መጨረስ የምፈልግ ሰው ነኝ። Guard የለኝ፣ ቦርድ የለኝ። የሚጠብቀኝ አይተኛ
ቅዱስ ሚካኤል አለ አይደል እንዴ ቢንዬ? ቅዱስ ሚካኤል።
ቅዱስ ሚካኤል ቅዱሳኖቹ አሉ።
ይኸው። ይኸው ሊቀ መላኩ ይኸው። ምን ያስጨንቃል? ይኸው። አይዞክ።
እና በነገራችን ላይ የጸሎት ቤቴን አሳያችኋለሁ። የጸሎት ቤቴ አሁን በስዕል አድኖ እየተስተካከለ ነው። ይሄ ና በረከት፣ ና በረከት፣ በረከት ና ና ለዛው የጸሎት ቤቴን ስዕል አድኖ ገዝቼ እስከ ዛሬ አልለጠፍክም። በህዝብ ፊት ይቅርታ ጠይቅ።
በጣም ይቅርታ ጠይቃለሁ። ምንድነው የሰው ቤት መብሳት ስለማንችል ስላስጠነቀቀን ነው። ትንሽ ኩርንችት ፈልጌ ዛሬውኑ ይኸው በእናንተ ፊት አስተካክዬ አስተካክላለሁ። ስዕል አድኖውን ገዝተናል። በፕላስተር ሞክረን ነበረ።
ከገዛው ስንት ጊዜ ይሆነኛል?
Almost ከበዓል
ከበዓል በፊት የስግደት ዕለት ነበር የገዛው። ስዕል አድኖ አላደረገም እና ለዛ ነው ያላሳየኋችሁ። የጸሎት ቤቴን ደግሞ አሳያችኋለሁ ማለት ነው። እና ለማንኛውም ቅዱሳኖቹ አሉ ከኔ ጋር፣ እማምላክ አለች፣ እግዚአብሔር ስላሴ አለ ከኔ ጋር። እና አይዟችሁ፣ ያዋጣችሁትን ገንዘብ ብትልኩልኝ መኪና ገዛበታለሁ። እዚህ ሀገር ደግሞ እውነት ለመናገር መኪናዬን ሸጬ ነው የተሰደድኩት እና እዚህ ሀገር መኪና ገዛበታለሁ እና መኪና ገዛበታለሁ። በቦዳ እስካሁን አንድ ቀን ነው የሄድኩት። አጭር መንገድ ነው እንጂ በቦዳ አልሄድኩም። እንትን ብዙ ብር ይጠይቃል። ይሄ ኡበር ብዙ ብር ነው የሚቀበለው። ለማንኛውም እኔ የተልከሰከሰ ቦታ አታገኙኝም። ጸጋ ተልከሰከሰ የሚለውን ትምህርት ድሮ ፕሮቴስታንት እያለሁ አስተምሬያለሁ እና ከመልከስከሳችሁ በፊት ጸጋ ተልከሰከሰ፣ የተሰጣቸውን ጸጋ አልከሰከሱት ብዬ በጣም ሞግቻለሁ። ታውቃላችሁ፣ ፍኖተ ሰላም፣ ፍኖተ ሰላም ትዝ አይላችሁ? ማርቆስ ላይ ሳስተምር ትዝ አይላችሁ? ጸጋ የተሰጣችሁን ጸጋ አልከሰከሳችሁት ብዬ ለዘማዊና ለአመንዝራ ትውልድ ተናግሬያለሁ። እና አሁንም እቀጥላለሁ። እንዳልኳችሁ ግን ክርስቶስ ያደረገልኝ የቤዛነት እውነትን አልቀልድበትም። እና ይሄ ነው፣ እንደናንተ አይደለሁም።
ቢንዬ ምን አለ መሰለህ፣ አንዳንድ ጊዜ አሁን ማርቲን ሉተር ላይ ዘመቻ ተጀምሯል እና እኔ የሉተር እና ካልቪን ላይ ዘመቻ የጀመርኩት እኔ ነበርኩና መጀመሪያ ያው የካልቪን ካልቪኒስቱ መጥቶ መልስ ልስጥ ብሎ ከላይ እስከታች ምን ያህል እንደተከፈሉ እናውቃለን። እና ሉተራውያኑን ናቲ ዩኤልን ቀጥሬው ብዙ ጊዜ ፎክሮ ፎክሮ ጠፍቷል። ናቲ ዩኤል ያዛኔ ገብቶ ቢሆን ደግሞ ፕሮቴስታንት የተባለ ቲክቶክ ላይ አይመጣም ነበር። አማን ሻሎም አማን ሻሎም
አንዱ ዓለም የሚባል ልጅ ነው ቢንዬ፣ አንዱ ዓለም የሚባል ልጅ ነው ሙዚቃ የሚለቅብህ። ይኸው እየነገሩኝ ነው። እና
ሄኖክ አንዱ አለም፣ ሄኖክ አንዱ አለም
አንዱ ዓለም የሚባል ልጅ ነው። እሱን እንዳለ block አደርገዋለሁ። ቆይ አሁን ስሊዮና Block እነሱ
አዎ፣ አንዷ ይኸውላችሁ አሁን አቢም ማወቅ ያለባት ሄኖክ አንዱ አለም ወይም አንዱ አለም ሄኖክ የሚባል ልጅ ነው እንጂ ሌሎች አይደሉም። መዝሙርን የለቀቁት
አንዱ ዓለም ሄኖክ ይኸውና አለ እዚህ አገኘሁት።
እና
ይሄ ውሻ ውርጋጥ። ቆይ አሁን block ላደርገው።
ምን አለ መሰለህ
አንተ የአዛዛዬ ልጅ የሰይጣን ጓደኛ ቻው። ወደ ሲኦል ሸኝቼዋለሁ። ቀጥል ቀጥል ሰሙዬ።
ምን አለ መሰለህ፣ እኛ ስለ ሉተር ብዙ የምንጠይቃቸው ጥያቄዎች አሉ። ስለ ሉተር የሚነሱ ጥያቄዎችን ስንጠይቅ ሙሉ በሙሉ ፕሮቴስታንት የሚባል ሃይማኖት ኢትዮጵያ ውስጥ exist አያደርግም። የሉተር ጥያቄ ገና ሉተር በነገራችን ላይ ሉተር ከ1517 እስከ 1520 ብቻ ነው እንትን ያለው፣ ለ3 ዓመት ብቻ ነው ሉተር ሃይማኖት ብሎ የመሰረተው እንኳ ውስጡ በጣም ስጋት ስላለበት ነው። አንድ የካቶሊክ ፖፖች ተሰብስበው ሊያወግዙ ሲል ራሱን ደበቀ። ራሱን ደብቆ ሽንት ቤት እንኳ ተደብቆ ይጠቀም ነበር። ሽንት ቤት ተደብቆ እየተጠቀመ እያለ ነው እንግዲህ ጸጋ ብቻ እንትን እምነት ብቻ የሚለው አስተምሮ የመጣው ጭንቅላት ውስጥ።
ሽንት ቤት ለምን ይደበቃል ሰሙ?
Sola fide ሽንት ቤት ቁጭ ብሎ እያማጠ እያለ ነው ሉተር ትምህርት የመጣለት።
ለምን ነው የሚደበቀው ሽንት ቤት?
Sola fide የሚለው ትምህርት ሽንት ቤት ቁጭ ብሎ እያማጠ እያለ ተገለጠልኝ ብሎ ነው እንግዲህ የሉተር ሃይማኖት የመጀመሪያው እምነት ብቻ የሚለው sola fide እዚህ ጋር ነው። በቃ ሽንት ቤት ውስጥ ነው። በጣም በሚገርም ሁኔታ ሽንት ቤት ሁሉ ይጎበኛል እኮ አሁን። ሉተር የተጸዳዳበትን ሽንት ቤት ይጎበኛሉ አሁን እየሄዱ። ገና ብዙ የምናወራቸው ነገሮች አሉ። ልክ 1520 ላይ ዝዊንግሊ ተነሳ።
ሉተር የዛን ሰዓት ምን ሆነ መሰላችሁ? በጣም ህሊናውን torture እያደረገው ስለነበረ የሰራው የዝሙት ወንጀል፣ የዝሙት ኃጢአት አላሰኛ ብሎት ነበር። ማን? ማርጋሪት መነኩሴ የነበረችው ማርጋሪትን ከክብር አሳንሶ ደፍሯት ነው ሲወጣ የወጣው። አላስችል ስላለው ምን ማድረግ ጀመረ? መጠጥ መጠጣት ጀመረ። በቃ ከአቅሙ በላይ መጠጥ ይጠጣ ነበር። ምድር ላይ የሉተርን ያህል አልኮል የሚጠጣ consume የሚያደርግ የለም ተብሎ ነው የሚታሰበው። የሉተርን ያህል በጣም መጠጥ ይጠጣ ነበረ። ምን ይላል መሰላችሁ? እኔ መንፈስ ቅዱስ የሚገለጥልኝ በጣም ስሰክር ነው ይላል። በጣም ስሰክር አለ በመገለጥ አስተምራለሁ ይላል። ይሄ የምነግራችሁ the Erlangen editions of Martin Luther work እና the Weimar editions of Martin Luther's work የሚለው መጽሐፍ ሁለቱ መጽሐፎቹ ላይ ነው። ብዙዎቹ የእሱን መጽሐፍ ጽፈውት ሉተር ማለት የሰይጣን እምነት ተከታይ፣ ብዙ ፕሮቴስታንቶች ሰይጣን ነው ብለው ነው የሚያምኑት። አሁን እስቲ እስራኤላውያን መጥፋት አለባቸው እያለ የሚጽፍ ሰው ነው። በነገራችን ላይ እስራኤላውያን ሂትለር እኮ የሉተርን መጽሐፍ አንብቦ ነው እንደዛ የሆነው። በነገራችን ላይ የሉተር ደቀ መዝሙር ነው ነው የሚባለው ሂትለር። ሉተር በጣም አደገኛ ነው። በነገራችን ላይ ምን ይላል መሰላችሁ? በህይወቴ ብዙ ጊዜን ይላል፣ ብዙ ጊዜን ሌሊት ከሴጣን ጋር ወሲብ አደርጋለሁ ይላል። ዝሙት ፈጽማለሁ ከሴጣን ጋር። ማርቲን ሉተር ነው የሚለው። ሌሊት ከሴጣን ጋር ወሲብ አደርጋለሁ፣ ግንኙነት አደርጋለሁ፣ በጣምም ያረካኛል ይላል። ከሚስቴ ይልቅ ከሴጣን ጋር የማደርገው ግንኙነት በህይወቴ በጣም ደስተኛ ነው የሚያደርገኝ ይላል። ማርቲን ሉተር ነው የተናገረው። መጽሐፉን እንጠቆ The Weimar and the Erlangen editions of Martin Luther work መጽሐፉ ነው የሚለው ቃል በቃል የሉተር የራሱ ጽሁፍ ማለት ነው። የራሱ ጽሁፍ። ብዙ ጊዜን ይላል፣ ብዙ ጊዜን እሳደባለሁ፣ በደንብ እሳደባለሁ ይላል። እኔ ከኔ ጋር እግዚአብሔር መኖሩን የማረጋግጠው ይላል፣ ከኔ ጋር እግዚአብሔር መኖሩን የማረጋግጠው ትንሽ ትንሽ ኃጢአቶችን በመስራት፣ ትንሽ ትንሽ ኃጢአቶችን በመስራት ለሴጣን ያለኝን ንቀት በማሳየት ነው ይላል። በደንብ ስሙ። ትንሽ ትንሽ ኃጢአትን በህይወትህ ስራ፣ ኃጢአትን አድርግ፣ ይህም ለሴጣን ያለክን ንቀት የሚያሳይ ነው ብሎ የሚያምን ሰው ነው ሉተር። እንግዲህ ከእንዲህ አይነት የሲኦል እምነት ውስጥ ውጡ ነው፣ የሴጣኒዝም እምነት ውስጥ ውጡ ነው የምንላችሁ። መጽሐፉን እንጠቁማችኋለን። ሌላኛውስ ስለ ሄስ ልጅ፣ ስለ ሄሱ ንጉስ፣ የሄሱ ንጉስ አንድን ሴት ባለትዳር ነው እና አንድን ሴት ሊያገባ ብሎ በጣም ይወዳታል እና መጥቶ ሉተርን ያማክረዋል። ሚስት አለኝ እና እግዚአብሔር ከሚስቴ ሌላ ተጨማሪ ሚስት እንዳገባ አይፈቅድልኝም፣ አንተስ ምን ትለኛለህ ብሎ ሲጠይቀው እግዚአብሔር ይሄን አይከለክልም፣ እስከፈለክበት አግባ፣ ማግባት ትችላለህ። ሴት ልጅ ስትፈጠር የተፈጠረችው ይሄ purpose ኡ sex ነው ይላል። ቃል በቃል ነው የሚጠቀመው። ለሴክስ ነው ሴት ልጅ የተፈጠረችው፣ ወንድ ልጅ ለማርካት ነው እያለ ነው የሚጽፈው። ሉተር ነው ያለው። እግዚአብሔር ይቅር ይበለኝ ለተናገርኩት። ሴት ልጅ የተፈጠረችው ወንድ ልጅ በሴክስ ለማርካት ነው ብሎ ይናገራል። ቃል በቃል ነው የሚናገረው ለሄሱ ንጉስ። እና የሴት ዓላማዋ ወንድ ልጅ በሴክስ ማርካትና ልጅ መውለድ ነው። እንኪያውስ እንዲያ አላደርግም የምትል ከሆነ አባራት። አፈጣጠሯም የተፈጠረችበትም ዓላማ ይሄ ነውና ብሎ የፈለግከው ሚስት ማግባት ትችላለህ ብሎ የነገረው ማርቲን ሉተር ነው። ሌላኛው እግዚአብሔር ይቅር ይበለው። እግዚአብሔርን ምን ይለዋል መሰላችሁ? እኔ በኢየሱስ ክርስቶስ አላምንም ይላል። እኔ በኢየሱስ ክርስቶስ አላምንም፣ ቃል በቃል ነው የሚናገረው። አላምንም። ስለ እግዚአብሔር በተናገረው አንቀጹ ላይ እንዲህ ይላል፣ እግዚአብሔር በጣም ጨካኝ አምላክ ነው፣ በጣም ክፉና አረመኔ አምላክ ነው ይላል። እግዚአብሔር በሰው በኩል ሆኖ የሰው ልጅ ጭካኔ እንዲያደርግ የሚያደርገው እርሱ እግዚአብሔር ራሱ ጨካኝ ስለሆነ ይላል። እግዚአብሔርን ጨካኝ አምላክ ነው የሚል ሰው ነው። እግዚአብሔር ይቅር ይበለው። ይሄን ሰው የእኛ የሃይማኖታችን መስራች እያሉ ፕሮቴስታንቱ የሚከተሉት ለዛ ነው። የእሱ መጽሐፍ ኢትዮጵያ ውስጥ በአማርኛ ተተርጉሞ እንዳይሰራጭ የሚደረገውም ለዛ ነው። በጣም አጸያፊ ሰቅጣጭ ነገሮችን ማርቲን ሉተር ይጽፋል። እኔ እንደውም መጽሐፉን እየገለጥኩ ባሳያችሁ በጣም ትደነግጣላችሁ። ምን እያለ እንደሚሳደብ፣ እግዚአብሔርን ነው የሚሳደበው። ሉተር ለሴት ልጅ ያለው ጥላቻ በቃ እና ሉተር በጣም ድሃ ገበሬዎችን በጣም ይጸየፋቸዋል። ድሃ ገበሬዎችን በጣም ነው የሚጸየፋቸው። ለሀብታሞች ሂዱና ተገዙ፣ ግዴታችሁን የተፈጠራችሁት ለዚህ ነው እያለ ድሆችን ያሰቃይ ነበር። ከሀብታሞች ጋር ነው። ሁለተኛ ጀርመኖች በጣም ንጹህ ዘሮች ናቸው። ለመጀመሪያ ጊዜ ጀርመን ንጹህ ዘር ነው ያለው፣ ከሰው ልጆች ሁሉ ንጹህ ዘር ነው ያለው ማርቲን ሉተር ነው። ጀርመኖች ንጹህ ዘር ናቸው። አይሁዳውያን ንጹህ ዘር አይደሉም። በጣም የአይሁድ